ተመልሰናል። ስለ አብሮነታችሁ እናመሰግናለን። እስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ ሀሳብ ላይን እያጋፈርን ወደ እናንተ እየደረስን እንገኛለን። ስለ አብሮነታችሁ እናመሰግናለን። ሁለተኛው ጉዳያችን ከአገራዊ ምክክር ጉዳይ ጋር የሚያቆየን ይሆናል። መጠነኛ ቆይታ እናደርግበታለን። የሀገራዊ ምክክር ኮሚሽን ኢትዮጵያ ካቋቋመችና የተለያዩ ልዩነቶችን ይፈታልኛል ብላ ካሰበች 3 ዓመት ሊደፍን አንድ ወር አካባቢ ነው የሚቀረው። ታህሳስ ላይ ነበረ ከ3 ዓመት በፊት አዋጁ የጸደቀውና ከወራት በኋላ ኮሚሽኑ መቋቋም እናስታውሳለን። እስጢፋኖስና ነዋር እንደምታስታውሱት የአገራዊ ምክክር ግን አሁንም ብዙ ጥያቄዎች እየተነሱበት እሱም ደግሞ በብዙ ጥረቶችን እያደረገ አጀንዳ ማሰባሰብ፣ ተሳታፊዎችን የመለየት የተለያዩ ሂደቶችን እያለፈ ወደ ዋናው ምክክር ለመግባት እየተንደረደረ መሆኑን ያነሳልና በፈተናም በበጎ መልኩም ደግሞ የሄደባቸውን ጉዳዮች ያነሳል። በተደጋጋሚ የሚያነሳውን ግን አካታችነት መርሄ ነው። ስለዚህ የዘገየውን ያክል ይዘግይ፣ አካትቼ ሁሉንም መሄድ መቻል አለብኝ፣ ከመድረኩ ወይም ደግሞ ከኢትዮጵያውያኑ መድረክ ማንም መጉደል የለበትም የሚል ሀሳብ ሲያነሳ እንመለከታለን። እስጢፋኖስ ለማካተት የሚሄድበት ርቀት ደግሞ የተለያዩ መዘግየቶችንም እንዲመጡ ማድረጉን ያነሳል። ከዛ ጎን ለጎን የሚነሳበት ከነጻነት ጋር በተገናኘ ነው። ከሰሞኑም ከተለያዩ የዩኒቨርሲቲ ምሁራን ጋር ውይይት አድርጎ ነበርና እዛ ላይም ብዙ ጥያቄዎች ሲነሱበት ነበረ። ከመንግስት ነው የምትደጎሙት፣ ስለዚህ በምታስቡት ልክ ማካተትና ነጻነታችሁን ማረጋገጥ ትችላላችሁ ወይ የሚል ሀሳብ ሲነሳ ትመለከታለህ። በዚህ ውስጥ የምታየው የመተማመንንም ጉዳይ ነው። ኮሚሽኑን በተደጋጋሚ ያነሰዋል። መተማመን ላይ ብዙ ይቀረናል፣ የመንግስት ወኪል አድርገው የሚስሉን አሉ። በሌላ በኩል ደግሞ ሁሉንም የሀገሪቱን ችግር ደግሞ የምክክር ኮሚሽኑ ይፈተዋል የሚል እሳቤም አንዱ ፈተናችን ሆኗል። እንደ ሀገር ሽማግሌም የሚቆጥሩን አሉ፣ እንደ አደራዳሪ የሚሆናሉ፣ የመንግስት ወኪል ተደርገን የምንታያለን የሚሉ ብዙ ፈተናዎች እንዳሉበትም ጭምር ያነሳልና አጠቃላይ የምክክር ሂደቱ በመልኩ እያለፈ ነው። በአንተ እይታ ምን አይነት ፈተናዎችንስ እየተሻገረ ነው? የበለጠ ስኬታማ ማድረግ መቻል ስላለብን ብዙዎች ተስፋ ስላደረግንበት ምንስ ማገዝ ይቻላል ይህንን መድረክ የሚለውን ነገር አጭር አድርገን።
እኔ የፖለቲካ ባህላችን በጣም አንዱ የሚገርመኝ ነገር ከሆነ ባለስልጣን ጋር የታየን ሰው ሁሉ የመንግስት እንትን አድርጎ እንደዛ አድርጎ ይታስባል። የምክክር ኮሚሽን ውስጥ ያሉት ሰዎች independency ያቸው የተመሰከረላቸው ሰዎች ናቸው። ፕሮፌሰር መስፍን በስነ አእምሮ ሕክምና ኢትዮጵያ አሉኝ ከምትላቸው ጥቂት ሰዎች መካከል አንዱ ናቸው። በጣም respected የሆኑ ምናምን አይነት ሰው ናቸው። እዛ ኮሚሽን ውስጥ ያሉትም ሰዎች በብሔር ስብጥርም በሃይማኖትም በሁሉም ነገር ብናመጣቸው ሁሉንም ማንነቶች የያዙ በስራና በህይወት ልምድ ያካበቱ ለማንም የሚያጎነብሱ እና የሚታዘዙ ሰዎች ሊሆኑ እንደማይችሉ ግልጽ ነው። ስለዚህ እነዚህ ሰዎች በአጋጣሚ ከመንግስት ትደጎማላችሁ ሊደጎሙ ይችላሉ። ከመንግስት በጀቱን ሊሰጣቸው ይችላል። መንግስት አይደለም የሚሰጣቸው፣ የኢትዮጵያ ሕዝብ ነው። ኢትዮጵያ ነች የምትከፍላቸው ወር ደግሞ ያንን ስራ የሚያካሂደው። ይልቅዬ ማድነቅ ይህንን ሀሳብ ያመጣን መንግስት ነው። በእኔ ለዘመናት ኢትዮጵያ ውስጥ ማንና ማን ተጣላ፣ ድግስ ተደግሶ ነው ወይ የኢትዮጵያ ችግር የሚፈታው እየተባለ ሲሾፍ ከነበረበት አስተሳሰብና አካሄድ ተወጥቶ ዛሬ ኢትዮጵያ ውስጥ አዎ ትላንታችን ቅዱስም ነበረ፣ እርኩስም ነበረ። ትላንታችን ውስጥ መጥፎም ነበረ፣ ጥሩም ነገሮች ነበሩ። ስለዚህ ጥሩን ይዘን እንመጣለን፣ መጥፎን ደግሞ ተነጋግረን እናርመው የሚል አስተሳሰብ ሲመጣና እሱን ደግሞ ኑ ቁጭ ብላችሁ ሌላ ሀገር እኮ ምክክር የተለያየ አይነት ሀገሮች ውስጥ የምክክር ሂደቶች ሀገራዊ ምክክር ተደርገዋል። ሱዳን ለምሳሌ በፕሬዚዳንት አልበሽር ጊዜ አልበሽር ራሳቸው ሰብሳቢ ሆኖ ነበረ ምክክር ኮሚሽን ሊያካሂዱ የነበረው። እነ ቱኒዚያ የተሻለ ሊኖር ይችላል። የመን እንደዚሁ በጣም የመንግስት ጣልቃ ገብነት የነበረበት ሁኔታ ነው። ኢትዮጵያ ውስጥ ግን ከዚህ ገለልተኛ በሆነ መንገድ ገለልተኝነታቸው የተመሰከረላቸው ሰዎች ቦታውን እንዲይዙት ተደርጓል። ባለፉት 2-3 ዓመታትም ይህንን ሂደቶች ሲሄዱ ነበረ። የኢትዮጵያ ችግሮች በአንድ ቀን እንዳልመጡ ሁሉ በአንድ ቀን ሊፈታ የሚችልም አይደለም። የምክክር ሂደት ከዚህ በፊትም እዚህ ፕሮግራም ላይም እንዳልነው የተለያዩ ሂደቶች አሉት። የመጀመሪያ ሀሳቡን ተቋሙን መገንባት ነው። ከዛ ሀሳቦቹን ምንድን ነው አጀንዳዎቹን መሰብሰብ ነው። ከዛ በኋላ ውይይት ውስጥ መግባት ነው። ከዛ የውይይቱን ፍሬዎች አውጥቶ ብዙ ሂደት የሚካሄድበት ነው። ስለዚህ ትልቁ ሰበር ዜና መሆን ያለበት ለእኔ ኢትዮጵያ የምክክር ሂደት መጀመሯ ነው።
ባለፉት ወራት በአዲስ አበባ ጀምሮ በተለያዩ የሀገሪቱ ክፍሎች እየሄደ ነው። አሁን ካልተሳሳትኩ በኦሮሚያ ክልልም፣ በሶማሌ ክልልም፣ በድሬዳዋ፣ በሐረር እንደዚህ እንደዚህ በማዕከላዊ ኢትዮጵያም ጭምር የአጀንዳ ማሰባሰብ ስራዎች ተሰርተዋል። ኦሮሚያ ክልል ውስጥ የተጀመረ ይመስለኛል። ከትግራይና ከአማራ ክልል ውጪ በአብዛኛው ቦታዎች ላይ ይሄ ስራ እየተሰራ ነው። ስለዚህ ኢትዮጵያውያን ችግራችን ይሄ ነው፣ የሚያጋጩን ነገሮች እነዚህ ናቸው፣ እነዚህን ደግሞ በዚህ በዚህ መልኩ እንፍታ የሚል የጋራ መግባባት ላይ ደርሰዋል። ይሄንን አጀንዳ መንግስትም ተቀብሎታል፣ ኮሚሽኑ ተቋቁሟል። ስለዚህ ሁሉም እዛ ውስጥ ሆኖ ማገዝ ማዋጣት። እኔ የሚገርሙኝ አሉ፣ አሁን ስለ ምክክር በጣም ረጅም ጊዜ ሲቀሰቅሱ የነበሩ ሰዎች ዛሬ ምክክር ኮሚሽን እንደዚህ ብለው ስም ሲያወጡ ሳይ እገረማለሁ። ውጭ ሆነው ካልተመካከርክ እንዴት ነው ችግር የምትፈታው? መሳሪያ ማንሳም ማታንሳም በቃ የምንም ነገር የዓለም ታሪክ የሚነግረን፣ የአሜሪካን ታሪክ የሚነግረን የስልጣኔያቸውም የዲሞክራሲያቸው የዳበረ ዲሞክራሲያቸው ሚስጥር መነጋገራቸው ነው፣ መወያየታቸው ነው። የፈረንሳይን ታሪክ ብናይ ብዙ ከአሁን ከኛ የባሰ ብዙ ነገሮች ውስጣቸው ነበሩ። እነሱን ግን ተነጋግረው ተወያይተው ነው የፈቱት። ሩሲያ እንዴት ነው ሩሲያ የሆነችው? በመነጋገርና በመወያየት ነው። ስለዚህ የሰለጠነ ዲሞክራሲ የሰለጠነ ሀገር ያስፈልገናል፣ ኢትዮጵያን ማሻገር አለብን የምንል ከሆነ በታሪክ ኢትዮጵያ አግኝታው የማታውቀው የታሪክ አጋጣሚ ነው የተፈጠረው። በምክክር ሁሉም ሰው ይሄን ጥያቄ እንዴት ትጠይቃለህ ተብለው እኮ የታሰሩ ሰዎች ነበሩ። የባህር በር ጥያቄ ያነሱ ሰዎች እንትን ተብለዋል። ለዚህ የዚህ ብሔር ችግር ይሄ ነው ብለህ ጻፍክ ተብለው የታሰሩ እንትን የተባሉ ሰዎች አሉ። አሁን ምንድን ነው የተባለው? ሁሉንም ጥያቄያችሁን ይዛችሁ እዚህ አዳራሹ ነው እና ተነጋግረን በዛ ጉዳይ ላይ መፍትሄ እናበጅ። መፍትሄውን ደግሞ እንኳ አይደለም የተባለው፣ ከሁሉም መፍትሄውን ያዋጣና የሚስተካከለው የሚታረመው ይታረም፣ የሚስተካከለው ይስተካከል ነው የተባለው። ስለዚህ ይሄ ትልቅ የታሪክ አጋጣሚ ነው። ከዚህ ማንም መቅረት የለበትም። ገባ? ምክክር ኮሚሽኑ ለሁሉም ጥሪ አድርጓል። ጫካም ላለው፣ ከተማም ላለው፣ የሰላማዊ ትግል ውስጥም ላለው፣ የዳያስፖራ ውስጥም ላለው። ለምሳሌ ባለፈው ሳምንት ከዳያስፖራ ጥያቄያቸውን ይዘው መጥተው ምክክር ኮሚሽኑ ጋር የሚል ዜና ሰምቻለሁ። ይሄ በጣም እጅግ መበረታታት ያለበት ጉዳይ ነው። የተቃዋሚ ፓርቲዎች አንዳንዶቹ አንሳተፍም ያሉ ሰዎች አሉ። ሌሎቹ ግን actively እየተሳተፉ አጀንዳቸውን እየቀረጹ እንደዚህ እንደዚህ በወጣቶችም ረገድ ብዙ ወጣቶች፣ እናቶች፣ የሙያ ማህበራትም ጥያቄዎቻቸውን እያካተቱ እየሄዱ ነው እና ለእኔ ዘገየ እንደዚህ ሆነ የሚለው ነገር somehow ተፈጥሯዊ ነገሮች አሉት። ከአሁን ካለንበት ሁኔታ ከኮሮናው ከምኑ ከምኑ አሁን ከግጭቱ ከምናምን ጋር በተገናኘ ዘገየ ሊባል የሚችል ነገር ቢባል ብዙ እንትን የሚያደርግ አይመስለኝም። ግን አንድ የማምነው ነገር የኢትዮጵያን ችግር በአንድ ቀን እንዳልተፈጠረ ሁሉ በአንድ የምክክር ኮሚሽን ይፈታል ብሎ መደምደምም አይቻልም። እንደውም ለእኔ ከስራው በላይ ትልቁ ነገር ይህንን concept በመላው ክልል ማዳረሱ፣ ኑ እንነጋገር፣ ኑ እንወያይ፣ ኑ እንምከር፣ ኢትዮጵያ እየመከረች ነው የሚለው ነገር በሁሉም የህብረተሰብ ክፍል ውስጥ መግባቱ ለኢትዮጵያ ትልቅ ተስፋ ነው። ስለዚህ አሁን ከተጀመረበት ጊዜ አንጻር አሁን የደረሰበት ምዕራፍ ከነ ክፍተቶች አሉት እንኳን ቢባል ለኔ በቂ የሚባል ነው። ለምን ዋናው ለመነጋገር ለመወያየት ዝግጁ መሆን ነው። ምክክር ኮሚሽኑ ደግሞ በዚህ ረገድ በየክልሎቹ ተንቀሳቅሶ ቢያንስ የየክልሎቹ ህዝብ ፍላጎት ምንድን ነው፣ ጥያቄዎች ምንድን ናቸው የሚሉትን ነገሮች አሁን ብንነጋገር የምንነጋገርባቸው አጀንዳዎች አሉን ማለት ነው። የኢትዮጵያውያን ኢትዮጵያ ምን ይፈልጋሉ፣ ኢትዮጵያ ምን ይጠይቃሉ የሚሉትን ነገሮች ብናይ ዝም ብለን ከአየር ላይ አይደለም የምንነሳው። የተሰበሰቡ ጉዳዮች አሉ። እነሱን ደግሞ እንዴት እንፍታ የሚለው ነገር ላይ ነው መነጋገር ያለብን። ስለዚህ ኢትዮጵያ እየመከረች ነው እንደተባለው ኢትዮጵያ መምከርም አለባት፣ ተነጋግራ ችግሯን መፍታት አለባት። ማድረግ የሌለባት መታጠቅ ነው። ማድረግ የሌለባት መሳሪያ ይዞ ጫካ ውስጥ መቀመጥ ነው እንጂ አዳራሽ ውስጥ ተሰብስቦ መነጋገር የኢትዮጵያን የትላንትም ችግሮች ይፈታል፣ የዛሬም ችግሮች ይፈታል፣ በነገው ትውልድ ደግሞ ያስመሰግናል።
ጥሩ። በተለይ ከጊዜ ጋር በተገናኘ ያነሳው ዘገየ የሚለው ሀሳብ የሚነሳው አንድም ከጉጉት ይመስለኛል። ሁለተኛ ነገር ደግሞ ለ3 ዓመት መቋቋሙን ተከትሎ 3 ዓመቱ እየሞላ መምጣቱን ከማሰብ ይመስለኛል ዘገየ የሚለው። ያም ሆኖ ግን የሕዝብ ተወካዮች ምክር ቤት ነው የሚያስተዳድረው ወይም ደግሞ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ያቋቋመው እንደራሴዎች ምክር ቤት ስለሆነ ይራዘማል የሚል ተስፋ አለን። እሱም መሆን አለበት ተብሎ ይታሰባል። የተሻለ ነገር ለማምጣት አንዋር አጠር አድርገን ለመመልከት የምክክሩን ውጤት መንግስት ይተገብረዋል አይተገብረውም የሚል አይነት ዘገባን እየተመለከትኩ ነበር ሪፖርተር ጋዜጣ ላይ። እኔ መጀመሪያ መወያየትና መመካከር መቻል አለብን ብዬ አስባለሁ። ከተመካከርና ይሄ ሊተገበርልን ይገባል፣ ኢትዮጵያውያን ይህንን የምንሻው ስንል ከዛ በኋላ ወደ ተግባሩ አካል ሄዶ መወቃቀስ ይቻላል ብዬ አስባለሁ። ገና ከአሁኑ መንግስት ሊተገበረው ይችላል አይችልም አይነት ውስጥ ከገባን እንዴትስ መመካከር እንችላለን የሚል ነገር ያሳስበኛል። ከዛ ባሻገር መንግስት ያለመተግበር መብት ሲኖረዋል ወይ? የህዝብ ጥያቄ ከሆነ የሚመጣውና መግባባት ከተደረሰበት ህዝብ የማስገደድ አቅም መምጣቱ ስለማይቀር የሚል ደግሞ ተስፋ በሌላ በኩል ይነሳል። ወደ ውይይት ስንገባ የአሜሪካ ለምክክር ኢትዮጵያ ለምክክር ሂደቱ የምታደርገውን ጥረት እንደምትደግፍ እንደምታደንቅም መግለጿን የሚመለከት ዘገባ እየተመለከትኩ ነበር እና ከሰሞኑ በአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ምክትል ረዳት ጸሐፊዋ ኢትዮጵያ ውስጥ ጉብኝት እያደረጉ ነው ከተለያዩ ስራ ኃላፊዎች ጋርና ከኮሚሽነሮቹ ኃላፊዎች ጋር ከኮሚሽኑ ኃላፊዎች ጋር ቆይታ ነበራቸውና እሱን ሲያነሱ ነበርና ከውጭም ድጋፍ የሚደረግለት ከሆነ ድጋፉን የሌሎች interest ኦች ማስጠበቂያ እንዳይሆን መታገሉ እንደተጠበቀው ሆኖ ግን ደግሞ ዓለምም ጭምር ጉጉት ያሳደረበትንና ድጋፍ አደርጋለሁ የሚልበትን ማገዝ አይሻልም ወይ? ከዛ ባሻገር የምክክር ኮሚሽኑ በትጥቅ ጭምር ያሉ ወገኖችን በሌሎች ሶስተኛ ወገን ወይም ደግሞ ሌላ ሀገርም ጭምር ሄጄ ላነጋግርና ይህን የዚህን ሀገር ችግር ልፍታ የሚል ጥያቄ ሲያነሳ ሲሾፍበት ምናምን እመለከታለሁና ማገዝ አይሻልም ወይ? ግጭት ባይኖር ወይ ልዩነት ባይኖር ምክክሩ አያስፈልገንምና እንዴት ነው ማስታረቅ የምንችለው እንዲህ አይነት ሀሳቦችን?
ሀገራዊ ምክክርን ከረሳውሽ ቀኜ ትርሳኝ የምንለው institution መሆን አለበት። ምክንያቱም ሲረሳ ሲተው ኃላፊነት ሳይወጣ እንደዚህ መሄድ የምንችልበት institution መሆን አለበት ብዬ አላስብም። በጣም strict ጥሩ አስፈላጊና ወሳኝ መውጫ ቀዳዳችን ነው። ይህን የምንፈታው የዚህን ዘመን ችግር ብቻ አይደለም፣ የእስከዛሬ የመጣንበትን ነገር መፍቻ ጥሩ መሳሪያ ነው ብዬ አምናለሁ። So እሱን በደንብ strictly narrate ወይ ደግሞ በስርዓቱ መነገር አለበት ብዬ አስባለሁ። ሁለተኛ ያገባኛልም ይገባኛልም የሚል የትኛውም ኢትዮጵያ እዚህ stake ላይ እንዲገባ በሩ ተከፍተዋል። So አሁን አያገባኝም ብሎ መሄድ የሚቻልበት በር ያለ አይመስለኝም። ስለዚህ የሚገባህ ነገር ካለ መተህ መነጋገር ነው። ያገባኛልም ካልክ መተህ መነጋገር ነው። ካልሆነ ደጃፍ ላይ ቆሞ ወይ ደግሞ ባህር ማዶ ሆኖ እንዳንረሳው የምንፈልገው national የሀገራዊ ምክክርን ለማሳነስ መሞከር ብዙ አዋጭ ነው ብዬ አላስብም። ሶስተኛው ሀገራዊ ምክክር ይኸውልህ የህዝብ እንደሆነ በተደጋጋሚ ይነሳል። ህዝብ ለመመካከር ከአደባባይ አዳራሽ ከገባ ካሁን በኋላ political elite ተጽዕኖ ፈጣሪ በሙሉ ካሁን በኋላ የኔ አጀንዳ ነው አጀንዳ፣ so ይህን አጀንዳ እኔ ተመካክሬ ይህን ይዤ መጥቻለሁ፣ so መመራት መገዛት ያለበት በዚህ ነው የሚል አንድምታ አለው ብዬ አምናለሁ። ስለዚህ እሱን ማመን ያስፈልጋል። አጠቃላይ ግጭቶችን መፍቻ መሳሪያችን እንደሆነ ይታወቃል። ሌላኛው በኢትዮጵያ nation building ወይ ደግሞ ሀገር ግንባታ ላይ በአጓጉል ፉክክር ውስጥ ያልዘጋነው ያላስተካከልነውን ችግር ነው አሁን ለማየት እየሞከርን ያለ ነው። የኢትዮጵያ ፖለቲካ በጣም የማያስፈልግ ፉክክርና የማያስፈልግ እልህ ውስጥ የኖረ ፖለቲካ ነው። So እዚህ ውስጥ የተፈጠረን ችግር ድንገት በ2 ዓመትና በ3 ዓመት የሚፈታ አይደለም። Now የመፍቻ ግን ቅደም ተከተሎች ይኖሩታል። የትኛው ይቅደም የትኛው ይከተል የሚባል፣ so ይህን ደግሞ የመስራት የማስተባበር ኃላፊነት የተሰጠው ለኮሚሽኑ። So እዚህ ላይ responsible መሆን አለብን። I think አራት ነገሮች በተደጋጋሚ ባለሙያዎች እንደሚያነሱት ቢኖር national dialogue ይሳካል ተብሎ ይታመናል። አንደኛው ቀደም ብለህ እንዳልከው political ፍላጎት ወይ ደግሞ commitment በጣም ወሳኝ ነገር ነው። ብዙ የፖለቲካ ጉዳዮች አሉት። State ኡ አለ። State ኡ የሚችለውን ነገር እያደረገ ነው። አሁንም መንግስት ይህንን facilitate እያደረገ ማደናቀፍ የሚችልበት room ያለ አይመስለኝም። Facilitate ያደርጋል፣ ሀገሩን ይመራል። At same time ደግሞ ትልቅ role አለው ሀገር እየመራ ስለሆነ። ሀገር እየመራ ስለሆነ ስለማትፈልገው ከዚህ ሚና ውጣ ማለት አይቻልም። ኃላፊነት አለበት ይህን በስርዓቱ እንዲሄድ የማድረግ። በተመሳሳይ ደግሞ እንደ አንድ stake እንዳለው ሰው ይቀመጣል የሆነ ፓርቲ፣ እንደዛ ሆነ ነው የምትሄደው። የ national dialogue ጉዳይ መንገድም ይሄ ነው፣ commitment። ሁለተኛው ሀቀኛ ተወካዮች አሉን ብዬ አምናለሁ። በጣም ዳር ላይ የሚጸልዩ፣ ሀገር እንዲድን የሚፈልጉ፣ በጣም የልባቸውን ለመስራት የሚሞክሩ በጣም ብዙ ተወካዮች አሉን ብዬ አምናለሁ። ራሱ የኮሚሽን አመራሮች ጨምሮ። እነዚህ ሀቀኛ ተወካዮች ይጠቅሙናል፣ ያግዙናል ብዬ አስባለሁ። ሌላኛው አጠቃላይ የልሂቃን ደግሞ የአዋቂዎች ድጋፍ ደግሞ ይፈልጋል፣ influence ስለሚያደርጉ በየአካባቢ ያለውን። ሌላኛው የሀገራዊ ምክክሩን ሂደቱን ማመን ያስፈልጋል። Trust the process። ሂደቱን ካላመን ነው ቶሎ መፍትሄ የሚመጣበት አይደለም። ስለዚህ እሱን ካላሰብን በስተቀር አስቸጋሪ ነው። ይኸውልህ ስንታየው፣ I think በጣም ብዙ experience አለ national dialogue ዓለም ላይ ተከስቶ ስለሚያውቅ የተሳካላቸውና ያልተሳካላቸው። ይኸውልህ ሀገራዊ ምክክር ውጤቱ ምንድን ነው? ተሳክቶለታል አልተሳካለት የሚለካው በአራት አይነት መንገድ ነው። ማለት በቀጥታ ሁሉ ነገር ስኬት ነው ውድቀት ነው አይባልም። አንደኛው በአካታችነት ስኬታማ ነው የሚባል national dialogue አለ ዓለም ላይ። ለምሳሌ ጥሩ ምሳሌ ካሜሮን ነች። ብዙ አልተሳካላትም፣ ግን ብዙ ሰው አካታ ነበር። ጥሩ lesson ነው የወሰደችው ከዛ በኋላ ይባላል። ከዛ በኋላ በ process በሂደት ደግሞ ስኬታማ የሆኑ ሀገሮች አሉ። ሂደቱ በጣም ቆንጆ ሆነላቸው። ሌላኛው በተገኘው ውጤት ደግሞ ስኬታማ የሆነዋሉ። ለምሳሌ ቱኒዚያ፣ ደቡብ አፍሪካ ስኬታማ ይባላሉ በውጤቱ። ሌላኛው የግጭት በማስቆም ደግሞ national dialogue ይጀመራል። አሁን ምን አለ ሀገሩ ላይ ግጭት አለ፣ እሱን ያስቆምላል። ጥሩ ምሳሌ የሚነገርለት የመን ነው። ሌላው ነገር አልተሳካለትማ፣ ውጤቱ አልተሳካለት፣ at least ግን ግጭት ለማቆም ያግዛል። ይኸውልህ national dialogue የሚባለው አጠቃላይ ምክክር መለኪያውና ስኬታማ ነው ስኬታማ አይደለም፣ ጥሩ መንገድ ላይ ነው ጥሩ መንገድ ላይ ነው አይደለም የሚባለው በአንድ አይነት መንገድ ብቻ አይደለም። So ይሄ process ነው፣ ሂደት ነው፣ በቅደም ተከተል ነው የምንፈታው። I think እዚህ ውስጥ ኃላፊነትም ግድ የሚሰጠውም ሰው መብዛት አለበት ብዬ አስባለሁ።
በጣም የማመሰግነው። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ስንመለስ በአጭሩ የምንመለከተውን ሶስተኛ ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። የመጨረሻውና በአጭሩ የምንመለከተውን ጉዳይ ወደ ሶማሌላንድ ሄደን ለማንሳት እንሞክራለን። በሶማሌላንድ ባለፈው ሳምንት ምርጫ ተካሂዶ ነበረ። አሁን ጊዜያዊ ውጤቱ መውጣቱን ደግሞ ዛሬ እየተመለከትን ነበር። በጊዜያዊ ውጤቱ መሰረት የተፎካካሪ ፓርቲ መሪው ማሸነፋቸውን የሚገልጽ ነው። እስጢፋኖስ፣ አጠር አድርገን ለመመልከት እንሞክራለን። አጠቃላይ ውጤቱ የተጠቃለለው ውጤት ደግሞ ነገ ይፋ ይሆናል ተብሎ ይታሰባል። ሐሙስ በአጀንዳ ፕላስ በስፋት ለመመልከት እንሞክራለን ከቀጠና አንድምታው አንጻርና በሶማሌላንድ ምርጫ የፕሬዚዳንት ሙሴ ቢሂ ድል እንዳልቀናቸው የሚያሳይ ነገር አለ። አሁን ያሸነፉት ሰው ወይም ደግሞ ማሸነፋቸው እየተነገረላቸው ያለው ሰው ግን ከማነው ከሙሴ ቢሂ ጋር የተለየ ቅራኔ ወይም ደግሞ የአቋም ልዩነት እንደማይዙ፣ በዋናነት ከኛ ጥቅም አንጻር ስንመለከተው ከኢትዮጵያ ጋር ስለተደረሰው የባህር በር ስምምነት እሳቸውም ድጋፍ እንደነበራቸው፣ ሶማሌላንድ ራሷን የቻለች ሀገር ነች፣ ስለዚህ እንዲህ አይነት ምንድነው ስምምነት የማድረግ ሙሉ መብት አላት የሚል ሀሳብ ሲያነሱ ነበር በምርጫ ቅስቀሳቸው ወቅትና ምን የተለየ ነገር ሊመጣ ይችላል የሚለውን ነገር እንመልከት።
አዎ፣ እንግዲህ ዛሬ ማሸነፋቸው የተገለጸው እንግዲህ የ preliminary ውጤት አብዱራህማን መሐመድ አብዱላህ ይባላሉ፣ ወይም ደግሞ በቅጽል ስማቸው ኢሮ ነው የሚባሉት። የዋዳኒ ፓርቲን በመወከል ነበረ ለውድድር የቀረቡት። በዋናነት በተለይ የድምፅ ውጤቱ እንደዚህ ይሆናል ተብሎ አልተጠበቀም ነበረ።
63.9 ለ34.8 አካባቢ ያሳያል ውጤቱ።
በጣም ከፍተኛ ፉክክር እያደረገ ነበረ። በተለይ የኩልሙዬ ፓርቲ፣ የገዢው ፓርቲ የሙሴ ቢሂ የወከሉት ማለት ነው። የዋዳኒ ፓርቲ ደግሞ በአብዛኛው በከተሞች አካባቢ ተቀባይነት አለው፣ በአንዳንድ ደግሞ በዲያስፖራም ድጋፍ ይደረግለታል የሚሉ ነገሮች አሉ። አንዳንዶች ገና ውጤቱ ከመገለጹም በፊት የጣልቃ ገብነት issue ንም ሲያነሱ ነበረ። ምናልባት የሌሎች ሀገራት ጣልቃ ገብነት አይነት ጥያቄዎችም ሲያነሱ ነበረ። የነጻነቱንም ጉዳይ ሲያነሱ ነበረ። እሱ የነሱ ጉዳይ ነው። አሁን በቀረበው ሁኔታ ግን እንዳልከው የዋዳኒ ፓርቲ መሪው አብዱራህማን መሐመድ አብዱላሂ ወይንም ደግሞ ኢሮ ማሸነፋቸው ወይም ደግሞ እየመሩ እንደሆነ ተጠቁሟል። በአብዛኛው ሲቀሰቅሱ የነበረው ከምርጫ ቅስቀሳ ጋር በተገናኘ በሶማሌላንድ የ democratic reform በስፋት ይዤ እመጣለሁ የሚል ነገር ነበር ያላቸው። ሁለተኛ ደግሞ በጎሳ አባላት መካከል ያሉ መቃቃሮች፣ መገፋፋቶችን እሱን ለማቀራረብ ሰራለሁ የሚል ነገር ነበራቸው። ከስራ አጥነት ጋር በተገናኘ ስራ አጥነት ላይ በከፍተኛ ሁኔታ እሰራለሁ የሚል ነገር ነው ሲቀሰቅሱ የነበረው። የሶማሌላንድን ምርጫ የቀየረው በመጨረሻው ቀን የሆነ አንድ ክስተት ነው የሚሉ ሰዎች ደግሞ አሉ። እሱም ምንድነው? የሙሴ ቢሂ ምክትል የሆነት አብዱላህ የሚባሉት ሰው በመጨረሻው ሰዓት ምርጫው ነገ ሊካሄድ እንደዛሬ ከእኔ የምደግፈው የዋዳኒ ፓርቲ ተወካይ አብዱራህማን መሐመድ አብዱላሂን ነው ብለው ድምጻቸውን ወደዛ ማድረጋቸው የመራጮችን ድምፅ shake አድርጓል፣ ውሳኔያቸውን አስቀይሯል የሚሉ ነገሮች አሉ። ለማንኛውም እኚህ የዋዳኒ ፓርቲ ወይንም ደግሞ አብዱራህማን መሐመድ አብዱላሂ ምንድን ነው ከኢትዮጵያ ጋር በተገናኘ ያላቸው? ምክንያቱም የሶማሌላንድ ምርጫ በሶማሌላንድ ብቻ ሳይሆን በቀጠናውም በዓለምም በጉጉት ሲጠበቅ ቆይቷል። አሁን ኢትዮጵያና ሶማሌላንድ ከገቡበት ሪፎርም አንጻር አብዱላሂ መሐመድ በተደጋጋሚ ሲጠቅሱ የነበረው በሙሴ ቢሂ ከኢትዮጵያ ጋር የተፈራረሙትን የባህር በር ስምምነት ሙሉ ለሙሉ እንደግፋለን፣ ነገር ግን አንዳንድ ጥያቄ የምናነሳባቸው ጉዳዮች አሉ፣ ግልጽ ያልሆኑ አሉ፣ clear ያልሆኑ ነገሮች አሉ ከሚል በስተቀረ ኢትዮጵያ በቀጠናው ትልቅ እንደ አጋር ሀገር የምናያት፣ እንደ እናት የምናያት ሀገር ነች። እኛም በስልጣን ላይ ብንወጣ ከሙሴ ቢሂ የጀመሩትን ፊርማ አስተካክለን አንዳንድ ሀሳቦችን clear ያልሆኑትን clear አድርገን በፍጥነት ወደ ትግበራ እንዲገባ እናደርጋለን የሚል ቅስቀሳ ነበረ ሲያደርጉ የነበረው። ለማንኛውም ከብዙዎች በጉጉት ሲጠብቁ የነበረው ከኢትዮጵያ ጋር በተገናኘ ያለውን ነገር ነው። ስለዚህ ዋዳኒ ፓርቲን ቢያሸንፍ፣ የኩልሚዬ ፓርቲን ቢያሸንፍ የባህር በር ስምምነቱ ይቀጥላል። አሁን ማሸነፋቸው እየተገለጸ ያለው አብዱራህማን መሐመድ አብዱላሂም የዋዳኒ ፓርቲም የኢትዮጵያና የሶማሌላንድ የባህር በር ስምምነትን ማስቀጠል እንደውም እኛ በተሻለ እናስፈጽመዋለን፣ በተሻለ መሰረት እናስይዘዋለን። ሙሴ ቢሂ ይህንን በመስራት ረገድ ክፍተት አለባቸው የሚል ቅስቀሳ ነበረ ሲያደርጉ የነበረውና ውጤቱ ለብዙዎች ያልተጠበቀ ቢሆንም ከኢትዮጵያ አንጻር ግን difference የለም፣
የተለየ ነገር አያመጣም። ከምንም በላይ ደግሞ ኢትዮጵያ በነገራችን ላይ ልመና ውስጥም አለመሆኗን ማስታወስ ያስፈልጋል። የምትሰጠው በጣም በርካታ እምቅ ሀብት አላት። ስለዚህ ሁሉም ጥቅሙን ሲፈልግ ነው የሚገናኘው የሚለውን ማስመር እንወዳለን። ቀጠናዊ ትስስርን የሚደግፍ፣ እንደዚህ በጋራ መልማትን የሚሻ መሪ መመረጡ ግን እንደ ትልቅ ጥቅም ሊታይ ይችላል ከኢትዮጵያ አንጻር። አንዋር፣ አጠር አድርገን ለመመልከት ህዝቡ ደስታውን ሲገልጽ እየተመለከትን ነበረ። እሱ የራሳቸው ጉዳይ ሆኖ ከኛ ብሔራዊ ጥቅም አንጻር ቀደም ብለን እንዳነሳ ነው ከኢትዮጵያ ጋር የተደረሰውን ስምምነት የሚደግፉ መሆናቸው ትልቅ ነገር ነው። ከዛ ጋር ተያይዞ ግን የሶማሊላንድ ነጻ ሀገርነትም እንደማይደራደሩበት፣ በዋናነት ግን ከሶማሊያ ጋር፣ ከዋናዋ ሶማሊያ ወይም ደግሞ ከሞቃዲሾ መንግስት ጋርም ለንግግር እንደሚቀመጡ የነጻ ሀገርነቷን ጉዳይ በተመለከተ በምርጫ ወቅት ቅስቀሳ ሲያደርጉ ነበርና ይሄኛው ሂደታቸው ምናልባት የኢትዮጵያ እና ሶማሌላንድ ስምምነት ላይ ጥያቄ ምልክት ሊያመጣ ይችላል። ወደ ሞቃዲሾ ሲሄዱ ተዉትና ሌላ አይነት አማራጭ ይዘን እንስማማ አይነት ነገር ሊመጣ ይችል ይሆን የሚልም ጥያቄ ሊያነሱ የሚችሉ አድማጭ ተመልካቾች ስለሚኖሩን ምን የተለየ ነገር ልንጠብቅ እንችላለን የሚለውን እንመልከተው።
I think ቀደም ብሎ እንደተነሳው የ national interest የሚባለው ጉዳይ ከኢትዮጵያ ጋር ሲገናኝ በጣም የተለየ ነገር የለውም። አንድ ግን በጣም huge lesson ነው ብዬ የማምነው ለኢትዮጵያ ፖለቲካም፣ ለኢትዮጵያ ምርጫም፣ ለኢትዮጵያ legacy ማስቀጠል በሚባል ጉዳይ አብድራህማንም ሙሴ ባሂም በ national interest ኦቻቸው ላይ ተመሳሳይ ገጽ ላይ ነው ያሉት። ይሄ ለእኛ lesson ነው። ሄደም መጣም እነሱ የሚፈልጉት national interest አላቸው። እኔ የተሻለ አስፈጽማለሁ፣ እኔ የተሻለ አደርጋለሁ የሚል political culture ማምጣት በዛች ትንሽዬ ሀገር ትልቅ lesson ነው። So ለእኛ እንደዚህ አይነት ትልቅ lesson ያስፈልገናል። National interest የሚባል ጉዳይ አለን። የባህር በር፣ የህዳሴ ግድብ የምንላቸው ብዙ ጉዳዮች አሉ። እዚህ ጉዳይ ላይ የሚለያይ ኢትዮጵያዊ እንዲኖር አያስፈልግም።
ብሔራዊ ጥቅሞቻችንን በመሰዋት መፎካከር አይጠበቅም።
Definitely። ስለዚህ ይሄ በጣም በጣም ትልቁ lesson ነው የገባኝ የነዚህ የሶማሊላንድ የ election ሂደት። ሁለተኛ ቀደም ብለህ እንዳልከው የእውቅና ጉዳይ ሲነሳ I think በዚህኛው ወር የ The Economist እትሙ ላይ የሶማሌላንድ አምድ አለና የአፍሪካ አምድ አለ። ሶማሌላንድን ለብቻ ነው አውጥቶ የጻፈውና "The world next country" ብሎ ጥያቄ ጠይቆ ነው የሚነሳው እና በጣም ሰፊ ሀተታ ነው የሚያነሳው። ቀውስ ያለበት፣ ውጊያ ያለበት፣ እድሜ ልኩን ከውጊያና ከቀውስ የማይላቀቀው ምስራቅ አፍሪካ መሀል ላይ ሶማሌላንድ በጣም ትንሽ ሆና ግን የተረጋጋች፣ በጣም ትንሽ ሆና አዲስ አይነት structure ያላት መንግስት እንደሆነች በተደጋጋሚ ያትታል። ትራምፕ ከመጣ በኋላ ደግሞ አማካሪዎቻቸውን ጨምሮ ትራምፕ ከሶማሊያ ጋር የነበረው የቀድሞ አስተዳደር deal bad deal ወይ ደግሞ መጥፎ deal ነው ይለዋል። ስለዚህ ወደ ሶማሌላንድ የመምጣት እድል እንዳለው ይነገራል። ስለዚህ maybe አናቅም፣ መንገዱ የት እንደሚደርስ እንደሚሄድ አናቅም እንጂ የዓለማችን አዲሱ የምንተዋወቀው ሀገር ሊሆን ይችላል፣ የመጣ ሀገር ሊሆን ይችላል። All in all ግን ሊሆን ይችላል።
እውቅና የተሰጠው ሀገር
ስለዚህ በጣም ጥሩ ነገሩ ሌላኛው በጣም ያስተዋልኩት እንዳልከው ቅድም የውስጥ ፖለቲካቸው የውስጥ ምርጫው እዛ እንዳለ ሆኖ አብድራህማን ሲመጡ የተረከቡት ሀገር አንደኛ በአንጻራዊነት የተረጋጋ ሀገር ነው። ሁለተኛ ጠንካራ state structure ያለው ሀገር ነው። ሶስተኛ ዓለም አቀፍ እውቅና ፍለጋ የሚል national interest ላይ የተቀመጠ ጠንካራ ጠንካራ መንገድ ነውና ይሄ ትንሽ ለየት ይላል ብዬ አስባለሁ። ሌላኛው ብዙ ጊዜ የምርጫ ታዛቢነት ላይ የአውሮፓ ህብረት እንዲታዘብ ሲጠየቅ ብዙ ሀገር ላይ ይፈልጋል። ምክንያቱም የሚያንገራግር ከሚባሉ የምርጫ ታዛቢ በመላክ ጉዳይ አውሮፓ ህብረት እንደሆነ ይታወቃልና እዚህ እንደመጣ ስሰማ በጣም በጣም አስገርሞኛል። ስለዚህ ጠቅላላ ቀጠናውንም ጠቅላላ ሀገሩንም በሌላ ቅርጽ ላይ ሊወስደው ይችላል። ይሄ ግን ለኢትዮጵያውያን፣ ይሄ ግን ለቀጠናው አዲስ አይነት እድል፣ አዲስ አይነት ስሜት ይመስለኛል።
በጣም ነው የማመሰግነው። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን ይህንን ይመስል ነበረ። ከመላው የስርጭትና የስቱዲዮ ባለሙያዎች ጋር እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባት አብረናችሁ ቆይታ አድርገናል። ጤና ይስጥልኝ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.